ሚያዝያ 19 ቀን 1917 ዓ.ም ሰኞ ጠዋት 4 ሰዓት የተጠሩ እንግዶች፣ ለመማር የተሰበሰቡ ተማሪዎች፣ ሚኒስትሮች፣ የቀድሞ መኳንንቶች፣ ወይዛዝርት፣ ዲፕሎማቶችና የውጭ አገር ሰዎች ተገኝተው የትምህርት መስጫ ክፍሎችና የመኝታ ቤቶች ጉብኝት ተደርጎ ከተጠናቀቀ በኋላ ስለ በዓሉ በተዘጋጀው ግብዣ ላይ የትምህርት ቤቱን አቋም በማስመልከት ሰፊ ንግግር ተደርጎ የኢትዮጵያ መንግስት አልጋ ወራሽ ባለሙሉ ስልጣን እንደራሴ ልዑል ተፈሪ መኮንን ትምህርት ቤቱን መርቀው ከፈቱ። ውብ ሀገር ዛሬ በዚህ ታሪካዊ ስፍራ ይገኛል። ታሪክ እንደሚያስረዳን በኢትዮጵያ ዘመናዊ ትምህርት የተጀመረው በ1900 ዓ.ም ሲሆን ቀዳሚውም ትምህርት ቤት የዳግማዊ ምኒልክ ትምህርት ቤት ነው። በሀገራችን ቀደምት ከሆኑ ትምህርት ቤቶች መካከል ተፈሪ መኮንን ትምህርት ቤት በ1917፣ ቅዱስ ጊዮርጊስ ትምህርት ቤት በ1920 እንዲሁም ቁስቋም ጣይቱ ብጡል ትምህርት ቤት ተጠቃሾች ናቸው። በአዲስ አበባ ታሪክን ከሚነግሩን አካባቢዎች መካከል 4 ኪሎ፣ 6 ኪሎን ጨምሮ እስከ እንጦጦ የሚወስደን አካባቢ ነው። በአዲስ አበባ 6 ኪሎ አደባባይን ከፍ ብሎ ታሪካዊውን ምስከ ሕዙናን መድኃኔዓለም ቤተክርስቲያንን አጠገቡ ያደረገ የተንጣለለ ግቢ ይገኛል። በዚህ ግቢ ውስጥ ግዙፍ ታሪክ ይገኛል። የብዙዎች የትላንት የእውቀት ቤት፣ የብዙ ነገሮች መታወሻ፣ በሀገራችን ቀደምትና ታሪካዊ ትምህርት ቤት የቀድሞ ተፈሪ መኮንን ትምህርት ቤት፣ የአሁኑ የእንጦጦ ፖሊቴክኒክ ኮሌጅ፣ ብዙዎች ሲጠሩት ቲኤምኤስ። በ1917 በወቅቱ የኢትዮጵያ መንግስት አልጋ ወራሽ ባለሙሉ ስልጣን እንደራሴ በነበሩት ልዑል ተፈሪ መኮንን የተሰራው ትምህርት ቤት በአራት የውጭ ሀገር ሰዎችና በሰባት ኢትዮጵያዊ መምህራን እንዲሁም በ30 አዳሪና በ50 ተመላላሽ ተማሪዎች ትምህርት መስጠት ጀምሯል። በዚህ ትምህርት ቤት እንዲማሩ የሚፈቀድላቸው ዕድሜያቸው ከ10 እስከ 15 ዓመት ለሆኑ ተማሪዎች ብቻም ነበር። ትምህርት ቤቱ በተለያዩ የትምህርት መስኮች ትምህርት የሚሰጥ ሲሆን በርካታ ከዚህ ትምህርት ቤት የሚወጡ ተማሪዎች በእውቀትና በስነ ምግባር የታነጹ፣ ለበርካቶችም ምሳሌ መሆን የሚችሉ ናቸው።
እንግዲህ በየትምህርት ቤቱ ታሪክ ቀደምት ከሚባሉ ዘመናዊ ትምህርት ቤቶች መካከል ምናልባት ከዳግማዊ ምኒልክ ቀጥሎ ሁለተኛው ትምህርት ቤት ነው። ይህ ትምህርት ቤት የተቋቋመው በ1917 ሚያዝያ 19 ላይ ነው። ትምህርት ቤቱ ከመቋቋሙ በፊት 1915 ላይ በወቅቱ ልዑል የነበሩት ልዑል ተፈሪ መኮንን አውሮፓ ሄደው አውሮፓ ላይ እንዴት ስልጣኔ ትምህርት እንዴት የማህበረሰብን አስተሳሰብ እንደሚለውጥ ካዩ በኋላ ነው እና 1915 ጀምሮ እዚህ ፊት ለፊት የምናየው ህንጻ ተገንብቶ ወደ በ17 ትምህርት የጀመረው ማለት ነው። እንግዲህ ያኔ ሲጀመር በጣም ጥቂት በሆኑ ተማሪዎች ነው ትምህርት የተጀመረው። የቀድሞ የመጀመሪያው የተማሪ ቤቱ ዳይሬክተር የሐኪም ወርቅነህ ገበየሁ ነበሩ ማለት ነው። ከዛ በኋላ እንግዲህ ላለፉት 99 ዓመታት፣ ቀጣይ ዓመት 100ኛ ዓመታችንን እናከብራለን። ለ99 ዓመታት በርካታ የታሪካዊ ሂደቶችን አልፎ በርካቶችን ለቁም ነገር ያበቃ ተማሪ ቤት ነው ማለት ነው የትምህርት ቤት።
ዛሬ ውብ ሀገር በዚህ ግቢ ውስጥ ሲገኝ ታሪኩን ከማሳየት ባለፈ ዛሬ በትምህርት ቤቱ እየተሰጡ የሚገኙ የጥበብ ትምህርቶችንም ሊያሳያችሁ በማሰብ ነው። በዚህ ውስጥ እንግዲህ ብዙ ታሪካዊ ነገሮች ይኖራሉ ብዬ አስባለሁ። ውብ ሀገርም አንዱ ትኩረታችን የሀገራችንን ታሪክ፣ ባህል፣ እንደዚሁም ደግሞ የተለያዩ ለቱሪስት መዳረሻ የሚሆኑ ቦታዎችን ማስተዋወቅ ነውና በትምህርት ረገድ እንደ አንድ የቱሪዝም መዳረሻ መሆን ይችላል ብዬ አስባለሁ ግቢና ምናልባት እዚህ መጥተው ለሚያዩ ሰዎች እዚህ ቤት ውስጥ የዚህን ትምህርት ቤት ታሪካዊነት ማሳየት የሚችል ምን ነገር ይኖራል ብለን መነሳት እንችላለን?
አንዱና ትልቁ ያለው ህንጻው በራሱ ተቋሙን ታሪካዊነት የሚያሳይ ነው። እዚህ ፊት ለፊታችን የምናየው በተለምዶ church የምንለው ህንጻ ስታይ ብዙ በርካታ አርቲስቶች ስራዎቻቸው የሚሰሩበት፣ ማስታወቂያ የሚሰራበት፣ አሁን ደግሞ ሰርጋቸውን የሚሰርጉ ሰዎች ደግሞ በዛኑ ልክ ፎቶግራፍ እንትናቸውን የሚሰሩበት ነው። ከዛ ባሻገር አንድ ከምንሰጠው ስልጠና ጋር በተያያዘ የ aesthetics ስልጠና አለ። የዚህ የስነ ውበት ላይ ጋላሪ አለን። ያንን ጋላሪ ለማየት የተለያዩ ሰዎች ያንን target አድርገው ይመጣሉ። እንደ አጠቃላይ ከበር ጀምረህ ስትመጣ ተቋሙን ታሪካዊነት የሚያሳዩ ብዙ ነገሮች አሉ። Architecture ኡን ብትል፣ የይዞታውን ብትል፣ even greenery ውን ብትል በደንብ ቢያዝ፣ greenery ደግሞ በደንብ ቢሰራበት ለሌላም አላማ መጠቀም የሚያስችል ነው። ከማሰልጠኛ ባለፈ ደግሞ ሰዎች ገብተው የሚዝናኑበት አካባቢ ማድረግም ይቻላል።
በቀድሞ ተፈሪ መኮንን ትምህርት ቤት የተማሩ ተማሪዎች ትምህርት ቤታቸውን አልረሱም። በህብረት የሚሰበስባቸውን ማህበር መስርተው የትምህርት ቤቱን ታሪክ እያስጠበቁ ማገዝ በሚገባቸው ነገር ትምህርት ቤቱንም ያግዛሉ። በግቢው ለገባ ሰው የግቢውን ታሪካዊነት የሚነግረን በግሩም የኪነ ህንፃ ጥበብ የተገነባ በተለምዶ church ተብሎ የሚጠራውን ህንፃ ያገኛል። በግቢው የቀድሞ ተማሪዎች ጋር ተገናኝተናል። አብሬያቸው በግቢ ውስጥ ችግኝ ተክዬ ታሪካቸውን እያጫወቱኝ በግቢው ደስ የሚል የትውስታ ጊዜንም አሳልፈናል። በጋራ ተሰብስቦ የረዥም ዓመት ታሪክን ማውጋት፣ ትዝታን መጫወት፣ በእነሱ መሃል ሆኖ ታሪክን መስማት እጅግ ያስደስታል። ያው ታሪክ ይኖራቸዋል እዚህ ብዬ አስባለሁ። እና እስቲ ስለዚህ ያላችሁን ትውስታ።
እዚህ ተምረሃል አይደል? እዚህ እንግዲህ 70 ዓመት በፊት፣ ከ70 ዓመት በፊት እዚህ ነበሩ አቶ ኃይሉ። ሻለቃ አርጋውም እንደዚሁ ወደ 66 ዓመት በፊት።
ቀድሞ ሲማሩበት የነበረን ክፍል በርቀት ይጠቁሙኛል።
መጀመሪያ የጀመርኳት እዛች 5B ይባላል። ዳይሬክተራችንም Canadian ነበረ፣ ሚስተር ላቪን ይባል ነበር። እና ሌሎች አስተማሪዎቻችን እንግዲህ አንዱ ቀኝጌታ ሞገስ ነበሩ።
አዎ።
ማምር ተሰማ የታሪክ አስተማሪ።
ባዮ የነሱ በሙሉ ፎቶግራፎች የኛ website አለን፣ የተፈሪ መኮንን Alumni Association፣ እዛ ላይ ብትሄዱ የነሱ ፎቶግራፎች አሉ። አሁን ቀኝ ጌታ ሞገስ የሚባሉ እንደው እንትናቸው ከጥምጥማቸው ጋር ግሩም የሆነ
የልጅ ልጃቸው አሁን መጽሐፍ ጽፏል።
እሱ ደግሞ አዎ የተፈሪ መኮንን ትዝታ የሚል ኤርሚያስ አማረ የሚባል፣ አዎ።
በዚሁ ህንፃ ምድር ቤት ውስጥ የቀድሞው የተማሪዎች ማህበር ቢሮ ይገኛል። ታሪክ እያወጋን ወደ ቢሮው ዘለቅን። በቢሮው የያኔዎቹ የተፈሪ መኮንን ተማሪዎች ታሪክ በውብ ሀገር እየታወሰ ነው። አንዳንዱ ቁጭቱን፣ አንዳንዱ ደግሞ የወደፊት ምኞቱን እየነገረን በጠባቧ ቢሮ ታሪክ እያወጋን ቀጥለናል።
ሁላችንም ተሰባስበን በየሀገሩ ያለነው እዚህ ኢትዮጵያ፣ አሜሪካ፣ አውሮፓ ውስጥ፣ Middle East፣ አፍሪካ ውስጥ ያለነውን አንድ ጋር አድርገን ድሮ የተማርንበትን ተማሪ ቤት ከዚህ ሁላችንም አሁን ያገኘነውን ቦታና እንደዚህ አይነት እድል ከዚህ ተማሪ ቤት ተነስተን ነው እና እሱን በማስታወስ እኛ ያገኘነውን እድል አሁን ተማሪዎች ደግሞ እንዲያገኙ በሚል ነው ተሰባስበን ይህን ማህበር የመሰረት ነው እና ማህበሩ አሁን በጣም ሰፊ እየሆነ ነው። በተለይ የ100 ዓመቱን ከአንድ ዓመት ወዲያ ስለምናከብር በዚህ የተነሳ ሁላችሁም እንደው ይህንን የምታደምጡ የቀድሞ የተፈሪ ተማሪዎች ባካችሁ ተመዝገቡ፣ አብራችሁን ሁኑንና ተማሪ ቤታችንን የቀድሞ ዝናዋን እንዲመለስ አንድ ጋር ሆነን እንተባበር በማለት ነው እና ይሄ አሁን ያለንበት ያው የቀድሞ የተፈሪ መኮንን ተማሪዎች ማህበር ቢሮ ነው፣ ጽህፈት ቤት ነው። እዚህ ብዙ የሚያስፈልግ እንደምታዩት የድሮ ተማሪዎች ፎቶግራፍ አለ። እኔ ራሴ በጣም ይገርመኛል ሳየው፣ እንደዚህ የተዘጋጀ አይመስለኝም ነበረ። በአመት በአመቱ እኔ academic section ነበርኩኝ። እኛ እንደዚህ የለንም። በተለይ በ commerce፣ በ industrial arts፣ በ home economics ያሉት እንደዚህ አይነት እንትን አላቸው።
የቀድሞ የተፈሪ መኮንን ትምህርት ቤት የዛሬው የእንጦጦ ፖሊቴክኒክ ኮሌጅ 100ኛ ዓመቱን ሊደፍን የወራት ዕድሜዎች ብቻ ቀርተውታል። ዛሬም በተለያዩ ሙያዎች በተለይ ሀገር በቀል የሆኑ እውቀቶችን በማሳወቅ በርካቶችን በማፍራት ላይ ይገኛል።
በዋነኛነት እንግዲህ target አድርገን የምንሰጠው ወደ 11 ዘርፎች አሉ። ከ45 በላይ ሙያዎች ነው የምንሰጠው። ይህንን ሙያ እንድንሰጥ ደግሞ በትምህርት ጥራት ቁጥጥር ባለስልጣኑ እውቅና ፍቃድ ተሰጥቶናል። Inspect ተደርገንም ከተማ ላይ ካሉት ኮሌጆች በሁለተኛነት ከፍተኛ ነጥብ ካመጡት ኮሌጆች መካከል ሁለተኛ ነን ማለት ነው። ስለዚህ ከነዚህ ሙያዎች ላይ በተለይ ቅድም እንዳልኩ እንደ ሀገርም ብቸኛ የሆነው የዚህ aesthetics ሙያ ላይ በሙዚቃ፣ በስነ ውበት እና በኪነ ውበት፣ ኪነ ቅርጽ እና ኪነ ቅብ፣ በስፖርት፣ በቲያትር እና ከባለፈው ዓመት ጀምሮ ደግሞ በፎቶግራፍ ትምህርቶች የምንሰጥበት በቴክኒክና ሙያ ከሚሰጡ የሙያ አይነቶች መካከል ብቸኛው ነው እንደ ሀገር ጭምር ማለት ነው።
በግቢው የወጣት ኢትዮጵያውያን እጅ ያረፈባቸው ቅርጻ ቅርጾች፣ የፈጠራ ጥበብ ያስደንቃል። ታሪካዊው የትምህርት ተቋም ዛሬም የቀደሙትን በማክበር ታሪኩን ለማቆየትና ለትውልድ እንዲተላለፉ ለማድረግ በሀገር ውስጥና በውጭ ሀገር ከሚገኙ የቀድሞ ተማሪዎች ጋር አብሮ ይሰራል። በቀድሞ ተማሪዎች ቢሮ ውስጥ ከተቀመጡ ፎቶግራፎች ሁለት ሴቶችን ተመለከትኩ። አብረውኝ ከነበሩ መካከል ሁለቱ ተሽቀዳድመው ፎቶአቸውን ተመለከቱ፣ ደስ አላቸው። ሌሎችንም እየተመለከቱ አስታወሷቸው። ቆንጂትና አዜብ ይባላሉ። በቀድሞው የተፈሪ መኮንን ትምህርት ቤት ውስጥ የተማሩ፣ ለትልቅ ደረጃም ደርሰው በሀገራቸው ትልልቅ ተቋማት ውስጥ በኃላፊነትም ሰርተዋል። ዛሬ በግቢው ከትላንት እስከ ዛሬ ባለ ወዳጅነታቸው ውስጥ ትዝታቸውንና ትምህርት ቤቱ ስለሰጣቸው ውለታም ተጨዋውተዋል።
አሉ።
Okay።
Yeah.
እስቲ ማንን?
Okay፣ እኔ ቆንጂን አየኋት። ቆንጂት እችውና ቆንጂዬ። አዎ፣ እዚህ ጋር ቆንጂት ናት። እዚህ ጋር እኔ ያለሁኝ እና oh my goodness፣ አስተማሪዎቻችን አሉ።
እስቲ ከዚህ ውስጥ ማትረሱት ሰው ማን ነው? እንደው ለየት ያለ ሰው በቃ በትምህርት ጊዜያችሁ የምታስታውሱት?
ሰብለን በጣም እናስታውሳታለን።
በምንድን ነው የምታስታውሰው?
ፋሽን በመከተል፣ ትንሽ ከሌላው ለየት ያለ አለባበስ በመልበስ እሷን እናስታውሳታለን። ሌላ ደግሞ አንድ ዲዛይነር ነበረች፣ ሂሩት ወርቁ የምትባል። እሷ በቃ ሁሉ ነገሯ ፀጉሯም፣ ልብሷም፣ ምኗም የምትታይ ነበረች በዛን ጊዜ እና ከቆንጅዬ ጋር Ethiopian Airlines ትንሽ ጊዜ ሰርተዋል አብረው። እንደው በፊት እዚህ ስንመጣ የነበረው ሁኔታ አሁን ስንገባ ምንድን ነው የተሰማሽ?
እንግዲህ ያኔ ከነበረው አሁን ስትገቢ ራሱ፣ ከግቢው ከበሩ ስትገቢ ራሱ በጣም ብዙ ተቀይሯል አይደለም? ትምህርት ቤቱ በጣም ትልቅ ሆኗል። በእይታችን ደግሞ አርጅቷል። እና ግቢው ግን ያው greenery ው ምኑ ሁሉ ደስ ይልሻል እና ሳታስቢ ልብሽ ውስጥ የተለየ የደስታ እንትን ነው የሚሰማሽ አይደል?
አዎ፣ በጣም በጣም። በተለይ ወደዚህ ጋር ስንደርስ ዛፎች ምናምን ያሉበት አካባቢ አንድ ነገር የመጣልኝ ምንድን ነው፣ የሙዚቃ ክለብ ነበረ ቁጭ ብለን የምናዳምጠው break ሲኖረን እና እዛ ጋር ቁጭ ብለን የምንሰማቸው ዘፈኖች፣ የሬዲዮ ፕሮግራሙ እና ሳሩ ላይ ቁጭ ብለን ሁላችንም ሰብሰብ ብለን የምንስቀው ሳቅ፣ የምንጫወተው ሁሉ በጣም ነው ትዝ ያለኝ ዛሬ።
በሀገራችን ከሚገኙ በርካታ ሙያተኞችን በጥበቡ ዘርፍ እያፈሩ ካሉ ታሪካዊ የትምህርት ተቋማት መካከል አንዱ የሆነው ይህ ተቋም የጥበብ ትምህርቶችንም በመስጠት አሁንም ቀዳሚ ነው። በሀገራችን በሙዚቃው ዘርፍ ከሚጠቀሱ ግለሰቦች መካከል እማሆይ ጽጌ ማርያም ገብሩ ተጠቃሽ ናቸው። በስማቸው የተሰየመው የሙዚቃ ትምህርት ቤትም መገኛው እዚህ ነው። የኢትዮጵያን ሙዚቃ የመማር ህልማቸውን ለማሳካት እየተጉ የሚገኙ ወጣቶች የሚገኙባቸውን የመማሪያ ክፍሎችም ጎብኝቻለሁ።
ውብ ሀገር።
ወደ ታሪክ ነጋሪዎቹ ስንመለስ ከዛሬ 60 ዓመት በፊት በዚህ ግቢ ተምረው የወጡ፣ ዛሬ በግቢው በመገኘታቸው ደስተኛ የሆኑ የቀድሞ ተማሪዎችንም አግኝቻለሁ።
ይህ ትምህርት ቤት በእውነቱ ለኢትዮጵያኖች ትልቅ ውለታ የዋለ ትምህርት ቤት ነው። አንደኛ ግርማዊ ቀዳማዊ ሥላሴ በጣም በቅርብ የሚከታተሉት ትምህርት ቤት ነበር። ሁልጊዜ እየጎበኙ ያበረታቱን ነበር። አስተማሪዎችንም ያበረታታሉ። ደግሞ ከካናዳ ጀሱቶችን መልምለው እዚህ አስተማሪዎች የነበሩት እነሱ ናቸው። እና እነኚህ መምህራን በጣም ለኢትዮጵያ ትልቅ ቁም ነገር ስራ የሰሩ ናቸው። የሚኖሩትም እዚሁ ግቢ ውስጥ ነው። ስራቸው ተማሪዎችን መከታተል ነው። በትምህርት፣ በስፖርት፣ በልዩ ልዩ ሙያ ማሰልጠን እና እዚህ ግቢ ውስጥ ሰባት ሜዳዎች ነበሩ፣ የኳስ ሜዳ። እና ከእያንዳንዱ ክፍል ሁሉም ተማሪ በቡድን በቡድን ሆኖ ኳስ ይጫወታል፣ ልዩ ልዩ ስፖርት ይጫወታል። እና የጥናት ጊዜ አለ። በጥናት ጊዜ የትምህርት ስራውን ተማሪው በደንብ ይከታተላል። በየተርሙ መጨረሻ ፈተና ይሰጣል። በእያንዳንዱ ትምህርት አንደኛ ለሆነ ሰርቲፊኬት ይሰጣል። እና ወላጆችም ያ ተማሪው ልጆቻቸውን በዚህ መልክ የሚከታተሉ ነበር። የታለ አንተ በትምህርት ልቀህ ሰርቲፊኬት ያገኘው ብለው ይከታተሉ ነበር። እና ይህ ትምህርት ቤት በሙያ ደረጃ ከትምህርት ውጭ የእንጨት ስራ ነበር። መጽሐፍ ጥረዛ ነበር። መጽሐፍ እንጠርዝ ነበር። እና አንድ ተማሪ ከዚህ ሲወጣ በትምህርት በጣም ብዙ የገበየና በእውቀትም ራሱን ያደራጀ ነበር። እና ዩኒቨርሲቲ ኮሌጅ ስንገባ ምንም ችግር አላጋጠመንም።
በግቢው የሚታዩት ቅርጻ ቅርጾች የዛሬዎቹ ወጣቶች ለመመረቂያ የሚያዘጋጇቸው፣ ለትምህርት ቤቱ ለታሪክም የሚያስቀምጡት የእውቀታቸው ፍሬ ነው።
ይሄ fine art ወይም ስነ ጥበብ የትምህርት ክፍል ነው። ከ aesthetics ስልጠና ዘርፍ ስር አንዱ ነው ማለት ነው። ከነዛ መካከል ከአራቱ ከሚሰጣቸው አራት የትምህርት አይነቶች መካከል ይሄ የኪነ ቅርጽ መማሪያ ወይም ደግሞ ኪነ ቅርጽ የሚለማመዱበት፣ ተማሪዎች ኪነ ቅርጽን የሚለማመዱበት የትምህርት ክፍል ነው ማለት ነው።
ኤርሚያስ ደረጀ እባላለሁ። የኪነ ቅርጽ ተመራቂ የሶስተኛ ዓመት ተማሪ ነኝ። እዚህ ቲኤምኤስ ከገባውኝ አሁን ሶስተኛ ዓመቴን ይዣለሁ። ሁለቱን ዓመት ከምንፈልገውን የሁሉንም ኮርስ ከተማርን በኋላ በሶስተኛ ዓመት የምንፈልገውን ኮርስ major መርጠን እንገባለን ማለት ነው። እና እኔ በኪነ ቅርጽ መርጬ በሶስተኛ ዓመት ገባው እና አሁን ላይ የመመረቂያ ስራዬን እየሰራው ነው። ስለ መመረቂያ ስራ ሀሳብ ስናገር በመነሻ ሀሳቡ ስለ ጽናት ነው።
ድንቅ ኢትዮጵያዊ ጥበብ ዛሬም የኢትዮጵያውያን እጆች ጥበብን ይሰራሉ። ትላንትና የነበሩ ዛሬ ግን የሌሉ፣ ዛሬ ያሉ ትላንት ግን ያልነበሩ፣ ሁለቱም ተዳምረው የቀደመ ገናና ስሙ እንዲመጣ የቀድሞዎቹም ሆኑ የዛሬዎቹ የጋራ ፍላጎት አላቸው። ለዚህ ደግሞ 100ኛ ዓመቱን በማክበር የቀደሙ ተማሪዎችን ለማሰባሰብ በዝግጅት ላይ ናቸው።
ተቋማችን ቀጣይ ዓመት ላይ 100ኛ ዓመቱን ያከብራል። ለዚህ የታሪካዊ አሻራ ባለቤት ለመሆን ከተማሪ ቤቱ ጋር በታሪክ አጋጣሚ በሰራተኝነት ስታስተምሩ የነበራችሁ፣ ስትሰሩ የነበራችሁ፣ በተለይም ደግሞ ስትማሩ ተምራችሁበት የወጣችሁ ለ new generation የምንለው አሁን እንጦጦ ከሆነ በኋላም ያላችሁት new generation ተማሪዎች የተደራጀና የተጠናከረ alumni association አለን። ከ100ኛ ዓመታችን በፊት ብዙ የምንሰራቸው ስራዎች አሉ። ምናልባት ቅድም እነሱን ስታናግር እንደነበረ አንድ ትልቅ ህንጻ የመገንባት ሀሳብ አለን። እሱን ሀሳብ የመደገፍ፣ ሙያቸውንም አውጥተው ለአሁን ላለው ተማሪ ደግሞ የተቋሙን ገናናነት፣ የተቋሙን ትናንት ምን ላይ እንደነበረና የህይወት ተሞክሯቸውን share እንዲያደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።
የሁለቱ የቀድሞ ተማሪዎች ትዝታና ታሪክ ውስጥ ለዛሬዎቹ ትውልዶች የሚጠቅሙ ሀሳቦችም ተነግረዋል።
እዚህ ትምህርት ቤት አንዱ ሌላው ትልቁ ነገር ምንድን ነው? አሁን መጀመሪያ ስንመጣ ዘጠነኛ ክፍል ስንገባ ከ10ኛ ክፍል እስከ 12 ያሉት ያዋጡና የሆነ ፓርቲ ያዘጋጃሉ እና እኛን ይጋብዙናል። Welcome ነው፣ welcome party ነው የሚባለው። እና እዛ ላይ እንግዲህ connection እንዲኖረን ነው፣ ኔትወርክ እንድናረግ፣ ከክፍሎቻችን በላይ ያሉት ተማሪዎች በዲሲፕሊንም በትምህርትም commitment ትንሽ ከኛ ከፍ ስለሚሉ ከነሱ እንደ role model እንድናያቸው ነው። ያ connection የሴቶች ብቻ ሳይሆን ወንዶቹም ሴቶቹም የሚያደርጉት connection ነው። As such እኔ የሴትና የወንድ ልዩነት ያው በክፍል እንለያይ እንጂ role ኣችን ላይ ወይም ደግሞ ትምህርታችን ላይ encourage ነበር የሚያደርጉን። እኔ በጣም ከሚገርመኝ ነገር እዚህ ትምህርት ቤት ሚስተር ጋኞ የሚባል የትምህርት ቤቱ ዳይሬክተር ነበር። የእኛ ደግሞ vocational section ላይ ሚስተር ፕላማንዶ የሚባል ነበር። ሁለቱም at our level መጥተው እንዴት ስራችንን እየሰራ ትምህርታችንን እንማር እንደሆነ፣ የቸገረን ነገር ካለ አስተማሪዎቻችን ከኛ ጋር በጣም close ነበሩ።
የቀድሞው የተፈሪ መኮንን ትምህርት ቤት በዛሬው የእንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ ያለው ጥበብ ያስደንቃል። ለዛሬው በወፍ በረር ባሳያችሁም በሌላ ጊዜ የውብ አገር ፕሮግራም እመለስበታለሁ። ታሪክን መጠበቅ ትውልድን ማቆየት ነው። ውብ ሀገር ለትውልዱ።